አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ እገዛለታለሁ።
ማን ነው ስምሽ?
ኤደን።
ኤደን። ኤደን ማ?
ኤደን ለማ።
ኤደን ለማ። አንቺስ?
ሜላት ነብዩ።
ሜላት ማ?
ነብዩ።
ነብዩ። ለምንድን ነው ወደፊት ለፊት የመጣችሁት?
ሶስት ነገሮችን፣ ሶስት ሰዎችን ወይም ሶስት አካላትን ይቅርታ ለመጠየቅ።
ማን ማን?
በመጀመሪያ ደረጃ አንተን፣ ይህን አገልግሎት በአጠቃላይ፣ ሁለተኛ ደረጃ ቤተ ክርስቲያናችንን፣ የክርስቲያን ልጆች የቤተሰብ ልጆች ነን። በሶስተኛ ደረጃ ደግሞ ጓደኞቻችንን፣ አካባቢያችንን።
አካባቢዎች። ምንድን ነው የምትናገሪው?
አይ ብዙ ጊዜ ምስክርነት ሲታይ የሆነ እንደ አሳዛኝ ድራማ ነገር ነው። ይሄ የሆነ history አይደለም ብለህ አታልፈው ማለት መማሪያ አያደርገውም ሰው። እንደዚህ ዙር ላይ አዲስ ምስክርነት አልጀመረም እንዴ የሚባል ነገር አለ ብዬ ስለማቅ ነው። ሶስተኛው ዙር ላይ አዲስ ምስክርነት የለም ምናምን ትባባላለህ ለማየት ማለት፣ ከዛ ታለቅሳለህ፣ አይተኸው ታልፋለህ። እና ሰው እንደ ድራማ እያየው ይመስለኛል። የሆነ የተለመደ ነገር እያንዳንዱ ዙር ላይ የሚያለቅስ ሰው የሚመሰክር ሰው ግዴታ አለ። ታያለህ፣ ታለቅሳለህ፣ ትላለህ፣ ታልፋለህ። እና ይሄ ነገር መለመድ የለበትም። ከኛ ምስክርነት ደግሞ የሚድን አንድ ነፍስ መኖር አለበት። እኛ አሁን እዚህ ጋር ትንሳኤ ሆኖልናል። አሳዛኝ ታሪክ ልንነግራችሁ አይደለም። ስለ ዳንኩኝ ትንሳኤ ስለሆነልኝ በእኔ ምስክርነት ደግሞ ሌላ ሰው ትንሳኤ እንዲሆንለት ነው።
ምንድን ነው እስቲ ንገሪኝ እስቲ።
እሺ እኛ መጀመሪያ ወደዚህ ስንመጣ እያሾፍን ነበር አዎ አንድ ሳምንት ከዛ ቤት ብገላገለ ራሱ ብዬ ነው።
የመጣችሁት?
አንድም አዎ።
ከቤተሰብ? ሰላም ነሽ አይደል?
እግዚአብሔር።
እሺ ለምንድን ነው ብገላገል ያልሽው?
ማለት በቃ የሆነ አንድ ሳምንት ራሱ ስለ ቤተሰብ እንደዚህ ብዙም አይፈቅድልኝም፣ አልወጣም። ስለዚህ አንድ ሳምንት ቀላል አይደለም ከዚህ ሁሉ ህዝብ ጋር መገናኘት። ትላንት ልጅቷ ስትናገር ነበር የሆነ ለራሴ አሪፍ vibe አስቀራለሁ ብለህ ምናምን ታስባለህ። ስለዚህ እዚህ ስመጣ ሌላ ነገር ነው ያገኘሁት። እኛ ስንመጣ ማለት ነው በጣም እያሾፍን ነበር። ቲሸርት መኪና ውስጥ የሚሸጥ ስትል የተጸለየበት ነው ምናምን እያልን ነበር። እና እሷ ጋር አንድ ቀን ደወልኩላት። መልካም ወጣት ምስክርነት እየታየ ሁሌ ያነሳዋል እንደውም እና መልካም ወጣት ምስክርነት ጀምሯል ይህ ስላት ስሚ አንቺ አለች፣ ከአንደኛ ከሰባት እስከ ሰባተኛ ዙር ለሚያለቅሱት ምን አገባኝና ነው ከአንደኛ ዙር ጀምሬ የማለቅሰው አለች። እና እንዳልኩ የሆነ ድራማ ነው የሆነው። በቃ ታያለ የሆነ በጣም አሳዛኝ ልክ እና ብቻ የቅርብ ጊዜ ድራማ። ይሄ ታሪክ የናና ወይ የሆነ ሰው ታሪክ አይደለም። የሆነ ተደምድሞ የሚቀር ነገር አይደለም። እኛ ብዙ ምስክርነቶችን አይተናል። ለውጣችን እዛ ጋር መጀመር ነበረበት። አሁን ነው የገባኝ። እኔ ቦስን ብዙ ጊዜ ስለምታነሳው ኪላ ቀበቶ ሁለት ዙር የሚሄድበት ልጅ ነበር የሚመስለው እና አሁን ላይ ስታየው የሆነ ለውጡ ይገርመሃል። እዛ ጋር የእሱ ለውጥ አይቼ መማር እችል ነበር። በቃ በሰው ምስክርነት መለወጥ በብዙ ልጆች አይቻለሁ እና በእነሱ ለውጥ የሆነ ምንትን ማለት ትችል ነበር፣ መሻገር ትችል ነበር። እና የሆነ ታሪክ አረግ ነው ትረታ የሆነ እንመጣለን እናሾፋለን። እና ወደዚህ ስንመጣ በጣም እያላገጠ ነበር። ሁላ ቤተሰቦች የማያውቁት ነገር አለ። እኔ አሁን ሱስ እንዳለብኝ የሚያውቁ አይመስለኝም። የሚያውቁ አይመስላችሁም ብለሃል። እንደምጠጣ የሚያውቁ ይመስለኛል። ሰፈር ውስጥ አያውቁም። የሰፈሬ ልጆች እዚያ አይቻለሁ። የአቃቂ ልጆች፣ አንዳንድ ልጆች ተደበኩኝ። ሀዋሳ እንዳመጣ ከተናገርኩኝ መልካም ወጣት መሆኑ ያስባንናል ብዬ ረዴት እዚህ መስክሮ ነበር። Keyboard የሚጫወት ልጅ ሰፈር አገኘውና ይሄ ዱል ቴጂ ነው ሲለኝ አረ ሲክስ አልኩት ፊት ለፊት እንዳያጋፍጠኝ ብዬ እና አልፈለኩም ሰው እንዲያውቅ ምናምን ነገር።
ትጠጫለሽ?
ጠጣለሁ፣
ጫቱስ?
እቅማለሁ፣ አጨሳለሁ።
ሶስቱንም?
አዎ።
እሺ church ነው ያደግሽው?
Church ነው ያደግኩት። አገልጋይ ነበርኩ። የልጆች አስተማሪና የድራማና ስነ ጽሁፍ አገልጋይ ነበርኩኝ። ድራማና ስነ ጽሁፍ ላይ ሰራ ነበር።
እና አንዳንዴ ያጠፋኝ ብዬ የማስበው ሰዎች እኛ ድራማና ስነ ጽሁፍ ላይ በጣም ጎበዞች ነበር፣ ድራማ እንሰራ ነበር። እና ትንሽ ጭብጨባ አንዳንዴ ለካ ያጠፋሃል። የመጨረሻውን ስራ የሰራው ጊዜ በጣም ጎበዝ ምናምን ሲሉ ያለ እኔ ሰው ያለ አልመሰለኝም። በቃ ቸርቿ የምጠፋ ነው የመሰለኝ። በቃ እኔ የምመራቸው ነው የመሰለኝ።
ምን አልሽኝ?
ያለ እኔ
አይ ልክ እንዳንቺ አይነት ምዕመን እዚህ ስላለ ብዬ ነው።
አዎ፣ ያለ እኔ የሚቀጥሉ አልመሰለኝም ነበር። ያ ህብረት የሚበተን ምናምን ነው የመሰለኝ። በቃ እኔ ነኝ የምመራቸው ብዬ ነው ያሰብኩት። እና እናቴ ሁሌ ትለኝ ነበር፣ አንቺ ወጣሽም ምናልሽም ይቀጥላሉ ትለኛለች። ኢየሱስ ብዙ ልጆች አሉት ትለኛለች። እና እንደ ቀልድ ወጥቼ ነው የቀረሁት። ለዚያውም እኔ ረጅም ዓመቴ ነው፣ senior ዋ ነኝ ለእሷ፣ ታናሿ እኔም ባቿ፣ ግን እኔ ቆይቻለሁ እንደዚህ አይነት ነገር ውስጥ ከገባሁ እና ገፍቶኝ ነው የምለው ሰው የለኝም። እንደ ቀልድ ነው በቃ ጭንቀት ምናምን ነገር ያዘኝ ከ church ስቀር በቃ ዝም ብሎ ሰው ያስጠላኛል፣ ያበሳጨኛል።
እንዲህ ስታየው ደስ አይልሽም?
ደስ አይለኝም። በቤት ውስጥ ሳያቸው ልበሳጭ እችላለሁ። ትንሽ ነገር ሊያበሳጨኝ ይችላል። እንደዚህ ነው እንዴት እኔ ነኝ ትክክል፣ በቃ ማንም ትክክል አይደለም። ካወራው ልክ ነኝ፣ በቃ አልተሳሳትኩም፣ እውነት ነው ወሬ ማለት ነው። እና በጣም አሹፈን ነበር ስንመጣ የመጣ ነው። ሰኞ ዕለት ራሱ በጣም ከብዶኝ ነበር። እኔ ቀን ሙሉ ትምህርትም ተምሬ አላውቅም። ትምህርቴን አሁን ስለ ወንድሜ አያውቅም፣ አሁን አገር ውስጥ የለም፣ ግን ሲያይ ምናምን ሊደነግጥ ይችላል። ያን ያህል እንደ አባትና እንደ ልጅ ነው ግንኙነታችን። ያን ያህል የትና ወንድም ቅርበት ስለሌለ አያውቅም። ሲያይ ሊደነግጥ ይችላል። አሁን እሱ አይ አቁሜ ሳይሆን እንደ ማንኛውም ተማሪ በጋውን ተመርቄያለሁ። ቴምፖ ግን የለኝም።
ትምህርት ቤቱ ወረቀት አልሰጠሽም?
አዎ፣ ለሱ 3 NG ነው ያለብኝ ብዬዋለሁ። እንዲህ ቀኑ ሙሉ ቁጭ ብሎ መማር አልችልም።
ግን ጓን አድርገሽ ፎቶ ተነስተሽ?
አረ ሄጄ ተመርቄያለሁ። መግቢያም ሰጥተውኛል።
መግቢያ ተሰጥቶሽ ገዋን ለብሰሽ ተመርቀሻል። ኮሌጁ ግን አንቺን ወረቀት ዲግሪ አልሰጠሽም።
ኧረ አልሰጠኝም። ውጤት የለኝም። ምንም ውጤት መች ተምሬ
ለፎቶ ለ family ለመሸወድ ብለሽ ነው?
አይ ማስመረቅ ትመረቃላችሁ ሲል በቃ ብመረቅም ዋጋ እንደሌለው አውቃለሁ። ግን ወንድሜ በጣም ፈራው ስለነበረ ስለ ያን ያህል እንደ ወንድምና እንደ እህት እንደዚህ ቅርበት የለንም እና በጣም ስለምፈራው ፈራውኝና እሱ ሊሄድ ነበር፣ ሊወጣ ነበር ወደ ውጪ። ከዛ እስኪሄድ ድረስ ብዬ 3 NG ነው ያለብኝ እና add አርጊዋ ሲለኝ እያለ አይ በሚቀጥለው አመት ነው add የሚያስደርጉት አልኩት። ከዛም በኋላ
እንዲህ ቁጭ ብለሽ ቀኑ ሙሉ መማር አትችይም።
አልችልም። በጣም ነው የሚጨንቀኝ።
እና በዚህ ሙቀት በዚህ ትግል እንዴት ተቀመጥሽ?
እኮ ትላንት በጣም ጨንቆኝ ነበር። እንዴ እኔ teacher ያለ ምናልባት የማየት ዲያስፖራ ነው የሚለኝ።
እንዴት?
ሲለኝ ነው መገባው። ጠዋት እሄዳለሁ። ከዛ ደስ ካለኝ ገባለሁ፣ ካላለኝ አልገባም። እያስተማረ ልወጣ እችላለሁ። በጣም ነው የሚጨንቀኝ። እንዲህ ምን ሆኜ እንደሆነ አላውቅም። ነበርኩ ነው አሁን የኋላ ታሪክ ነው። በቃ ጎበዝ ተማሪ ነበርኩ ምናምን ምን እንደሆንኩ አላውቅም። አስጠላኝ አስጠላኝ በቃ። እና እንደዚህ ቁጭ ብሎ ትላንት በጣም ጨንቆኝ ነበር፣ አይተዋል። ከዛ ሰኞ ዕለት የመጀመሪያ ቀን ገና ሰኞ ነው አልኩኝ።
ጠዋት ሲሆን?
አዎ፣ ሳምንት ነው መሰለኝ። ጠዋት ስነሳ በጣም ከፋኝ። ማታ እናቴ ስደውልልኝ ኧረ አሞኛል አልኳት። አይዞሽ አንድ ሳምንት ነው አለች። እኔ በቃ ታዝንልኛለች ምናምን ብዬ ነበር። ከዛ ትላንትና ስንማር ገባልኝ፣ የሆነ ነገር ቀረልኝ። የሆነ ሰው የውስጡ ሲነገረው አንዳንዴ ያለ አይደል እና የምር መረዳት ነው የተረዳሁት። የሆነ ሰምታችሁ ከሄዳችሁ ሰምታችሁ ነው የምትሄዱት። አዳምጣችሁ ከሆነ ግን ለውጥ ይኖራል። ስለዚህ እኔ አዳማጭ ነኝ፣ አዳምጫለሁ። በእርግጠኝነት የምነግርህ ለውጥ ይኖረኛል። እና በጣም ያለሁበት life ከባድ ነው።
በሳምንት ስንት ቀን ትጠጫለሽ?
አረ እንደዛ የለብኝም። ስወጣ እኛ ቤት ሁሉም በጊዜ ገቢ ነው። ወንዶቹ ስለማያመሹ ማምሸት አትችልም።
ስለዚህ በጊዜ ጥንቅቅ ብለሽ ትገቢያለሽ።
አዎ፣ አብረን እንወጣለን፣ እንጠጣለን። ብቻዬንም እወጣለሁ ከፈለኩ። እኔ ችግር የለብኝም። እንዳልኩ ሰው አልፈልግም። ፊቴን ጣል አድርጌ ጠጥቼ እመጣለሁ።
አይታወቅም።
አይታወቅም። በምን ይታወቃል? መስከርን አላቆም። እኔ ጨጓራዬን በጣም ያመኛል፣ ይጥለኛል ሁላ እና መስከርን አላቆም። ለዛ ምን አደርጋለሁ? ደረቅ መጠጦችን ነው የምጠጣው።
ማለት ደረቅ ማለት?
አዩ።
የመጠጥ ሶፍት እና ደረቅ አለ።
አዎ አለው። አረቄ፣ ውስኪ፣ ቮድካ ምናምን ሲሆን ደረቅ ይሆናል።
እና ቮድካ አረቄ ትጠጫለሽ?
ኧረ እኔ ያገኘሁትን ጠጣለሁ። እሱ ችግር የለብኝም። ጠላ በጣም እወዳለሁ። እንደ መውደድ ግን ጠላ ለመጠጣት የሆነ አሪፍ ጠላ የሚሸጥበት የአቃቂ ልጆች ያውቁታል። አርሴማ የሚባል ሰፈር አለ። ለዚያውም አሁን አይደለም፣ አሁን ትራንስፖርትም አሉ።
በእግሬ የትና የት መንገድ አሪፍ ጠላ አለ ተብሎ የሚሄደው ማለት አልፌ በእግሬ ጠላ በጣም ነው የምወደው። ለዚያውም ነገርኩ እኔ ጓደኛ ምናምን ግድ አይደለም ሰው አስከትዬ ምናምን አይደለም፣ ብቻዬን ሁላ እሄዳለሁ።
ለመጠጣት
ለመጠጣት እሄዳለሁ። እና በጣም ስለ እዚህም ከመምጣቴ በፊት አሹፌ ነበር። እንዴ እንሄድና እንመሰክርና ተባባልን። እዛ አዲስ አበባ ሄደን እነ ገሌ ጋ ሄደን ጃስ ብንል 10 10 ሺህ ቢሰጡን ተከፍሎን ነው ብንልሳል።
ነገሌ ጋ ሄደን እሺ።
አዎ። ጃስ ብንል
አሁን ነው የገባኝ። የሚገርምሽ ነገሌ አሁን የመጡልኝ እዚህ ትመሰክሪና ከዛ ስትመለሽ
እነሱ ጋር ሄደን ጃስ ብንል የሆነ ነገር ብንል 10 10 ሺህ ቢሰጡን ቀልድ ነው እንዴ ተባባል።
ግን 10 ሺህ እና ያንቺ ህይወት እንዴት ናቸው?
ኧረ በስመ አብ። አሁን እኮ ገንዘብ እንትን የማይለውን ነገር ነው ያተረፍኩት። የምር ማለት ነው። እንደዚህ ሰላም ተሰምቶኝ አያውቅም። እንደዚህ ቁጭ ብዬ ተምሬ አላውቅም። እርግጥ ዛሬም እየከበደኝ ነበር። በዛ ላይ ትንሽ አሁን እኔ ሲጋራና ጫት ካቆምኩ ትንሽ ጊዜ ሆኖኛል። አንድ የተባረከች ጓደኛ አለች፣ ዲቦራ ትባላለች። ተጽዕኖ ታረገብኝ ነበር እና ትንሽ ቆይቻለሁ። አንድ 4 ወር ሆኖኛል። ግን አይወጣም ከውስጥ ቶሎ ያንቀዠቅዣሃል። እንዳልኩ እኔ ለእርድና ብዬ አልነበረም። ለእርድና ቢሆን ሀላል አረገው ነበር፣ ግን አይደለም። የሆነ ጭንቅ ሲለኝ ምናምን ነገር ፈታ ለማለት እያልኩ ነበር አጉል የሆንኩት ማለት እና እኔ ምን እንደተረዳው ታውቃለህ? ቢስ ነበርኩኝ።
ቢስ?
ቢስ።
ያ የማክሰኞ ከሰዓቱ ቢስ።
አዎ፣ ቢስ ነበርኩ።
ምን ምን?
ክብረ ቢስ፣ መድረሻ ቢስ፣ ብዙ ነገር ቢስ ነበርኩኝ። አሁን ያላት ሆኛል።
ያላት ሆነሻል።
አዎ፣ ክብር ያላት፣ መድረሻ ያላት፣ ጌታ ያላት ሆኛለሁ።
Yes.
እና መጀመሪያ ስንመጣ በጣም አሹፈን ነበር እንዳልኳችሁ። አሁንም አሹፎ የሚሄድ እንዳልከው ይኖራል፣ በእኔም የሚያሹፍ ይኖራል። እና እርድና ነበር የሚመስለኝ፣ ለካ አራዳ አልነበርኩም። አሁን ግን አራዳ ሳይሆን የአራዶች ትምህርት ሚኒስቴር ዋና ዳይሬክቶሬት ዳይሬክተር ሆኛለሁ።
ሰላም ነሽ አይደል አንቺ?
እግዚአብሔር ይመስገን።
ሁሉ ሰላም፣ ቤተሰብ ሰላም ናቸው?
እግዚአብሔር
ይጽፉልሻል እ የአራዶቹ
ይጽፋሉ። የአራዶች ትምህርት ሚኒስቴር
ዳይሬክተር ነሽ አንቺ። ዳይሬክቶሬት ዳይሬክተር።
አዎ፣ ዳይሬክተር ነኝ።
ገብቶሻል ማለት ነው።
እልም አድርጎ ነው የገባኝ። በደንብ ነው የበራልኝ።
ከዛስ?
እና አሁን ከዛ በቃ እኔ ችግር የለብኝም እንዳልኩ ለእርድና ብዬ አይደለም አድርገው ጠርሙስ ይዤ ያዩኝ ክርስቲያን ልጆች አሉ። አፈርኩኝ። የምሬን ነው የምነግርህ፣ ጌታን የምር እወዳለሁ። ውስጤ እኮ የሆነ ነገር አለ እፈልጋለሁ። ገብቼ አለቀስኩኝ። እሷ አብረን ነበርና አንዴ እኔ ምን አረኳት፣ እሷ ጃምቦ እየጠጣች እኔ ጃምቦ አልጠጣም። እሷ ጃምቦ እየጠጣች ብድግ አርግታ የሆኑ ልጆች የቸርቻችን ሲያልፉ ጠራውና ሰላም አልኳቸው እንዲያዩት ብዬ። ከዛ በስንተኛው ጊዜ ረስቼዋለሁ። እኔ የወይን ብርጭቆ ይዤ ልመልስ እየሄድኩ ሌላ ሰፈር ነው የምንውለው። ይዤ ልመልስ እየሄድኩ የ church ልጆች አሉ፣ ጠርታ ሰላም አለቻቸው። እንደዛ እንዳቀፍኩኝ ማለት ደንግጬ ሰላም ምልበት ሁላ ቦታ ነበር የጠፋኝ። እቤት ገብቼ አለቀስኩኝ። ጌታ ሆይ ለምን አልኩኝ፣ እንደዚህ ልዋረድ አልኩኝ። እውነት በጣም ማለት ነው። እና አብረውክ የሚውሉ ሰዎች ሁላ እኮ እንደ ሴት አያዩክም። የሴትነት ክብርህን ሁላ ነው የምታጣው። አንተ ነው የምትባለው።
ሳስተምር ምን ተረዳሽ? ስለ ዓላማ፣ ስለ ምኞት፣ ስለ የማንነት ቀውስ፣ ከውድቀት መነሳት፣ ሱስ።
አዎ፣ አንደኛ ካለፈው ታሪክ ስጀምር ያለፈ ታሪክ ያሰረኝ ሰው ነበርኩኝ። እኔ ይቅር ማለት በጣም አልወድም ብዬም አላቅም። ልገል የማስበው ሰው ነበረኝ ያውቃሉ። እኔ የቅርብ ሰዎቼ ማለት ነው የቅርብ የምላት ሰው ኤዱ ለራሴ እፈራሻለሁ ትለኛለች፣ ታስፈሪኛለሽ፣ ተቀየመሽኛል፣ በቃ ይቅርታ አድርጊልኝ፣ ምጥኝ አጣጣል መጥፎ ይመስለኛል ትላለች። አንድ ጓደኛዬም አለ ሴጣን ቢያይሽ በኢየሱስ ስም ነው የሚልሽ የሚለኝ።
ሰይጣን
ሴጣን ቢያይሽ አንቺን በኢየሱስ ስም ነው የሚልሽ ይለኛል።
ይልሻል?
አዎ።
እሺ።
ማድረግ በጣም ነው የምጠላው። እንዳልኩ መጥፎ አጣጣል ልጠላቸው ቀን የምጠብቅላቸው ሰዎች ነበሩ። እና እኔ በተራ ወንጀል አልታሰርም እላቸዋለሁ። ይሄ እንዲህ 100,000 ሰርቆ 200,000 ሰርቆ ምናምን አልገባም፣ አነጋግሬ ነው የምገባው። መጥፎ አጠፋፍ የማጠፋቸው ሰዎች አሉ እላቸው።
አነጋግሬ ነው የምገባው።
አዎ።
መነጋገሪያ ሆነሽ በወንጀል አነጋግረሽ ወህኒ ቤት ልትገቢ።
በወንጀል። አዎ፣ መጥፎ አጣጣል መጠላቸው ሰዎች አሉ እላቸዋለሁ። ይቅርታ ማድረግ በህይወት እዚህ ስመጣ እቤት እያወራን እንቀልዳለን ነገር እና ሄደሽ ልታለቅሺ ነዋ ምናምን፣ አባቴ ይቅርታ አድርጊልኝ ምናምን ልትይ ነው ሲሉኝ ከምል ከመሞት አልኳቸው። እንዲህ ነው የምልህ፣ በቃ እንዲህ ብታረጊ ስትለኝ ከምል ከማድረግ ከመሞት ነው እና ከምል ከመሞት አልኩ። ይቅርታ ማለት ለእኔ በጣም ከባድ ነገር በተአምር ነው ማለት በቃ ብልህ ራሱ ቀን ነው መጠበቅ ሊሆን ነገር መልሼ ብድሬ መልሼ ረር ካላረኩ ጨስ ካላረኩልህ የሆነ ነገር ካላየሁብህ አይወጣልኝ።
አንድ እሺ፣ የመጀመሪያ ትምህርት እሱ ገብቶሻል። ቀጥሎ?
እና ያለፈ ታሪኬ እስረኛ ነበርኩ። አሁን ግን አይደለሁም። ይቅር ብያለሁ። ይቅር ስትል ሁላ የሚቀለል ነገር አለ። በሽታ ነው የምር ይቅር ስል ቀሎኛል። እና እንዳልከው የማንነት ቀውስ ውስጥም በጣም በቃ ከራሴ ጋር የምታገል አይነት ሰው ነበርኩ። ሰው ከራሴ ጋር አወራለሁ እላቸዋለሁ። ከራሴ ጋር አወራለሁ፣ አነጋገራለሁ በስርዓት። ሁለት ማንነት አለኝ እላቸዋለሁ። አንዱ ይቃወመኛል፣ አንዱ ይደግፈኛል። እና እሱ ነገር ነው መጥፎ። ሀሳቤ ይሰረቃል። በስርዓት መስማት አልችልም ማለት የሆነ አይምሮ ጤነኛ አይሆንም እና ደህና የሆንኩ አይመስለኝም፣ ላብድ ይመስለኛል ምናምን ነገር ማለት ነው። እና የሆነ ያስፈራሃል። ድሮም አልፈራ ልጅ ማለት ነው። የሆነ ነገር ቢሆን ማለት ቀድሜ የምወጣ ልጅ ነበርኩኝ። አሁን ግን 1000 ቁጥር ሆኛለሁ።
1000 ቁጥር እንጂ አልነሳም።
አልነሳም። የምሬን ነው። በቃ የሆነ ነገር ያስፈራሃል፣ ጀርባህን ትፈራዋለህ። ምክንያቱም መጥፎ ሰው ለማጥቃት ስለምሞክር ያም ይመስለኛል። እና በፊት ምንም አልፈራ ልጅ የሆነ ሰዓት ፈሪ ትሆናለህ። እና የማንነት ቀውስ ውስጥ ነበርኩኝ። አራቱም የአንጎሎቼ ክፍል ተጎድተው ነበረ። ያየሁት እሱን ነው። አላማም ቢስ ነበርኩኝ እኔ እሱንም ነገር ማለት ነው። ቢስ ነበርኩ። አላማ የሚባል ነገር የለኝም። የሆነ ተመሳሳይ ሁሉ ሰው ምን አዲስ ነገር አለ እንኳን ሲለኝ አዲስ ነገር በህይወቴ ላይ ስለሌለ አፍራለሁ። አንድ አይነት ሁሉ ነው ሙሉ የምር በቃ አንድ አይነት ሁሉ ታውቃለህ። ምኞትም በቃ ምኞት እንዳልከው ማለት ነው። የሆነ የሆነ ጊዜ እንትን ቢኖረኝ እንደሚባለው ማለት ነው። ልክ የሆነ ፍንትው ስትል ምናምን አሁን በደንብ ገብቶኛል።
እንደዛ ነበር። አሁን ገብቶሻል? መጣሁ። አንቺስ?
እኔ እንኳን መናገር የምፈልገው እዚህ ያላችሁትኝ ማለት አሁን ስትሰሙን ቀላል ሊመስል ይችላል፣ ግን በእግዚአብሔር ቤት አድጎ by the way በእግዚአብሔር ቤት አድገን ስንል ሰንበት ከ1 እስከ 3 የምንወጣ ልጆች ነበርን እና ነጥባችንን ልክ እንደ academy class እንጠይቃለን አንደኛ ለመውጣት ማለት ነው። እና አንድ ጊዜ ሁላ ውጤት ሲሰራ ውጤታችን አንድ አይነት ሆነ፣ የኔና የረዴት ማለት ነው። ረዱ አብሮ አደጋችን ነው እና አንድ አይነት ሆነና ግን እሱ በ activity በልጦሻል ተብዬ እንትና ድብልቅልቅ ነው ያደረኩት ቸርቹ ማለት ነው። እንዴት እኔ ሁለተኛ እወጣለሁ ብዬ ማለት ነው። ከዛ እንደገና በግሏ ዳንሴ ትባላለች። በዚህ አጋጣሚ ዳንሴ በጣም እኛ ህይወት ላይ የሰራችው ነገር በጣም ትልቅ ነው። የቤተ ክርስቲያናችን አገልጋይ ናት። የኮምፓሽን ልጆች ናት እና በግሏ አሸልማኛለች። በግሏ አሸልማኝ ሁላ አልረካም። በጣም እናጠና ነበረ Bible፣ choir አገለግል ነበር። Sunday school መምህር ነበርኩ። Choreography በግል ልጆችን ይዤ አስጠና ነበረ፣ አገለግል ነበር አብሬ ከልጆች ጋር። ሲዲ ሁላ አለን። 25ኛ ዓመት የቤተ ክርስቲያናችን 25ኛ ዓመት ሲከበር ሲዲ እንድናሰራ ቤተ ክርስቲያን ጠይቃን የልጆች choreography ቡድን ብቻ ማለት ነው እና ሲዲ ሁላ አሰርተናል።
ከዛ አንቺ ትጠጫለሽ?
አዎ፣ አሁን ላይ ጠጣ ነበረ በጣም።
ትቅሚያለሽ?
አልቅምም።
ሲጃራስ?
አንድ ሁለቴ ሞክሬ ነበር።
ዋናው መጠጣት ነው።
አዎ፣ መጠጥ በጣም።
የትኛው መጠጥ ነው የምትወጂው?
Everything መጠጥ ከጠላ ጀምሮ እስከ አለ የተባለው መጠጥ።
ምንድነው ምክንያትሽ መጠጥ ውስጥ ለመግባትሽ?
ምክንያት ብዬ የምለው ነገር የለኝም። ማለት በቃ አብሮ አደግነን ከእሷ ጋር አብሬያት እወጣለሁ። By the way ብዙ ጊዜ እግዚአብሔር የሚናገረን ልጆች ነበረን። እግዚአብሔር በጣም በጣም መልእክት እንደዚህ አምልክ ከጉባኤ ውስጥ ከመጨረሻ ነበር የሚያስወጣን። ከመጨረሻ አስወጥቶን አገልጋይ ምናምን ይጸልይልን ነበር። ሁል ጊዜ በቃ እግዚአብሔር ቃል ይገባልን ነበረ ምናምን እና በመሀል ስነ ጽሁፍ ቡድን ነበረን እና ያ ስነ ጽሁፍ ቡድን በጣም እየታወቀ መጣ እና አንድ ጊዜ ዘራፍ የሚል አገለገለን እና እዛ ላይ ፉከራ ነበር የምናገለግለው የነበረውና የሚገርም ፉከራው በዓለም ላይ ያሉትን ልጆች ወደ ጌታ መጥራት ነበር። ከዛ እኛ በዓለም ላይ ያሉትን ልጆች ወደ ጌታ ጠራንና እኛ ወደ ዓለም ሄድንና ምን ልልክ ፈልጌ ነው፣ በጣም ብዙ የምንተዋወቅ ክርስቲያኖች አለን። አቃቂ ወንድማማች church ነው የምናገለግለው። አቃቂ ወንድማማች church የምትታወቀው በስርዓት ነው። በስርዓት በጣም ያምናሉ መሪዎቻችን ማለት ነው። እና እኛ ደግሞ ከነሱ ጋር መግባባት አንችልም። በተለይ እሷ መግባባት አትችልም፣ እኔም አልግባባም። ግን እኔ ትንሽ
ቤተሰቦችሽ ያውቃሉ እንደምትጠጪ?
አያውቁም።
አሁን ነው የሚሰሙት?
አሁን ገና ነው እንደውም 2 ወር ታስሬ ነበረ ከዚህ በፊት።
2 ወር?
አዎ፣ መምህር ነኝ እና ባለፈው በወቅታዊ ጉዳይ ላይ ስራ አልነበረ እና በስህተት ታሰርኩ። By the way በስህተት የሚመስለው ለኛ ነው ማለት ለሚሰማ ሰው ነው። ለእኔ ግን እግዚአብሔር purpose ነበረው፣ አላማ ነበረው። ማለትም ከዛ በፊት ትጠጫለሽ አይደለም፣ ከሳር ቤት ጨርቆስ ነው ማስተምረው፣ 5፣ 7፣ 8 ክፍል ነው ማስተምረው። ከሳር ቤት ጠጥቼ normal ሆኜ በሰርቪስ እመጣለሁ ወደ ቤት ማለት ነው። ጠርሙስ የውስኪ ጠርሙስ ምናምን እዛ አሉ የሚያቀብሉኝ ጀለሶች ምናምን ማውቃቸው ማለት ነው። ይዘውልኝ ይመጣሉ። በቃ በጣም የሚወዱኝ ነው የሚመስለኝ። ከዛ የሚደብረኝ ጠጥቼ ክፍል ገብቼ ማስተማር ብቻ ነው የሚደብረኝ እንጂ ከዛ ውጪ ይዤ ወጥቼ በጣም ራሴን እንትን ብዬ ምናምን ነገር እገባለሁ ቤት። ቤቱ አሁን ላይ የመጀመሪያ ልጅ ነኝ። ለአባቴ ደግሞ የመጀመሪያና ብቸኛ ሴት ልጁ ነኝ። እና በጣም ነው የሚሳሳልኝ። ማለት እንደሚሳሳልኝ የገባኝ አሁን ነው። የሆነ በህይወቴ እወድሃለሁ ብዬው አላውቅም አባቴ።
እሺ፣ እኔን ለምንድን ነው ይቅርታ የምትጠይቁኝ የነበረው?
አንተን ይቅርታ የምንጠይቅ እየጠጣ ምናምን ነገር የሆነ ጊዜ እሷ የደወለችልኝ ጊዜ እኔ እየጠጣው ነበር እና እሷ ቤት ነበረች እና እኔ ከአቃቂ ሳር ቤት ስለሆነ እየሄድኩ የምሰራው ትንሽ ነጻነት አለኝ፣ እሷ የላትም ብዙ እና እየጠጣው ደወለችልኝ። ከዛ መልካም ወጣት አታይም እንዴ ምስክርነት ጀምሯል ምናምን አለች። ከዛ እስከ ስድስተኛ ዙር እያየው አለቅ ሲል እንዴ ምን አስቸጎለሽ ምናምን ነገር አልኳት እና እነ ኪላና አቡናን ምናምን ነገር ስናይ በጣም ነው የማላግጠው። ማለት የማላግጠው ስል ሱስ አሁን ምንድን ምን ነው ከባድ ምናምን ነገር ብዬ ነው ማምነው።
ማቆም ከፈለኩ አቆማለሁ ትያለሽ።
በደንብ አዎ፣ በደንብ። ለምን እንደዛ እንዳልኩ ታውቃለህ? እዚህ እሁድ እዚህ ስንመጣ by the way ብር አጥተን አናውቅም። አይደለም ሰራተኛ ሆኜ ተማሪ ሆነን ቤተሰቦቻችን እግዚአብሔር ይመስገን ማለት እኛን ለማሳደግ የሚያንሱ ቤተሰቦች አይደሉም እና አጥተን አናውቅም። እና ከልጅነት ጀምሮ ብር እጃችን ላይ ስለማናጣ access ኡ ለእኛ ሰፊ ነው። እና አሁን ደግሞ ሰራተኛ ስሆን በግል የሆነና እንደዚህ ቁጭ ብለን ምናምን ነገር በጣም ነው የምናላግጠው። ስል ሁላ አንዳንዴ አንተ ስታገለግል በጣም emotional ሆነ በመንፈስ ቅዱስ ስታገለግል የለ ኮፒ ነው የማደርገውና እደግመዋለሁ።
እኔ የምለው ትያታለሽ ዛሬ።
አዎ
እሺ።
እደግመዋለሁ እና
በዛ ምክንያት ነው ይቅርታ የምጠይቀው።
አዎ፣ ማለት ብዙ ወጣቶችን ብዙ ጓደኞቻችንን serious ሆኜ ስናገር ሊያዳምጡኝ የሚችሉ ጓደኞቼን አጥፍቻቸዋለሁ። በዚህ ምክንያት at least አንተን እዚህ መጥተው እንደኔ ማምለጥ ባይችሉ እዛ ቁጭ ብለው ቢሰሙ touch ያደርጋቸው በሩትና
ብለሽ ሌላም አለ?
አዎ።
ምንድን ነው?
ቴሌግራም ላይ እንላላካለን የቪዲዮ ምናምን የተቀነጨበ እና እኔ ያንተን ትምህርት ማየት አልወድም፣ መጸጸት ስለማልፈልግ ማለት ነው። ትምህርት ከተማርኩኝ ከሰማሁኝ እጸጸታለሁ በሚለው መጸጸት
የኔን ትምህርት መስማት ትፈልግ?
አዎ። እና በመንፈስ ቅዱስ በምናምን ያላገጠ በልሳን ምናምን ያላገጠ ምህረት አይገባውም አልክ እና እኛ ስልህ በጣም እናሾፍ ነበር፣ ግን አውቄ አይደለም የምር ማለት። እሺ ቤተሰቦቼ በጣም ነው የምወዳችሁ። አባቴ ላለሁበት ነገር አንዳንዴ ኃላፊነቱ የሚወስደው እሱ ነው እምላለሁ። ውጤቴ ዝቅ ያለ ዕለት የመጀመሪያ ጊዜ ባይሰድበኝ ኖሮ በዛው አልቀርም እላለሁ።
እና ኃላፊነቱን ማስወሰድ የሚገርም አባት አለኝ የምር ማለት ነው። እንደ ሴት ጸጉሬ በፊት ድሮ ቅቤ ለመቀባት ምናምን አስቦ በጥፊ ብሎ እንትን ቢለኝ ይችላል፣ እንክብካቤ ይጣላል። ብር ሰጥቶ ነው የሚቀባኝ ለራሴ ማለት ነው።
ራሱ ይቀባሽ?
አዎ፣ የሚገርም አባት አለኝ የምር ማለት ነው። እናቴም ወርቅ የሆነች እናት አለችኝ። ተናገረችኝ ብዬ ከቤት ወጥቼ አውቃለሁ። ሰው ቤት አድሬ አውቃለሁ። የምር ነው የምልህ። ኧረ በስመ አብ በጣም ነው ማስቀይማቸው እና በጣም ነው የምወዳችሁ። ይቅርታ አድርጉልኝ። አሁን አንደኛ ሆኛለሁ የምር። እና አዎ የቤተ ክርስቲያን አባላትም አንዳንድ ያዩኝ ሰዎች አሉ። እንደዚህ አይነት ቦታ ላይ በፊት አልፈራም ነበረ እና እንደማልፈራቸው ስለሚያውቅ እና አፌ በጣም ባለጌ ነው፣ ሰው አስቀይማለሁ። አልናገርም። ከተናገርኩ ግን መጥፎ ንግግር ስለምናገር ሰው አይናገሩኝም ማለት ነው። እና የቤተ ክርስቲያን መሪዎችን ይቅርታ መጠየቅ እፈልጋለሁ። ጓደኞቼን ይቅርታ መጠየቅ እፈልጋለሁ። ሌሎች ጓደኞቼ ደግሞ እንድታውቁ የምፈልጉት አሁን በቃ መስመር ለይቻለሁ፣ ድኛለሁ። አዎ አትደውሉልኝ፣ አልተገናኘንም ነው።
እኔ ይቅርታ መጠየቅ የምፈልገው በመጀመሪያ ደረጃ እግዚአብሔርን ነው። ማለት ብዙ by the way ከሞት ሁላ አምልጫለሁ። Surgery ተሰርቼ በእኔና በሞት መካከል 10 ደቂቃ ሲቀር አምልጫለሁ፣ ዩኒቨርሲቲ ያለው ማለት ነው። እና እግዚአብሔር ለእኔ የከፈለልኝ ዋጋ በጣም ብዙ ነው፣ በጣም ማለት ነው። ነገር ግን አንዳንዴ ጭብጨባ እንደተባለው ጭብጨባ ሲበዛል፣ በተለይ እሷ ስነ ጽሁፍ ጎበዝ ምናምን ደግሞ የሚገርመ ማለት ነው የሆነ ድራማ ሲሰጠን ሁሌ ወንበዴ፣ ደብዳቢ፣ የሆነ እንዲህ ተማች በቃ የሚሰጠን character በሙሉ እኔ በህይወቴ church ያገለገልኩት ጭፍራውን ላውለን አገልግለናል። የሴጣን ጭፍራ ማለት ነው። እና ሁላ የ church ሰው አይቶን እናንተ የሰራችሁት ድራማ ወረሳችሁ እንዲ ያለን ሁላ አለ። እና ቤተሰቦቼን በጣም ይቅርታ መጠየቅ እፈልጋለሁ። በጣም አባቴን በጣም ይቅርታ፣ አያቶቼን ከምንም ነገር በላይ አንድ ግቢ ውስጥ አያቶቼና እናትና አባቴ እንደዚህ አንድ ላይ ነው የምንኖረውና ከአንዱ አንዱ ምናምን እዚህ እዛ እያልኩ ነው እንትን እምለውና ቤተሰቦቼን በጣም ይቅርታ መጠየቅ እፈልጋለሁ። በጣም ወዳችኋለሁ። በጣም ሳሳላችኋለሁ። ተማሪዎቼን የእውነት መምህር አልሆንኩላችሁም እና staff ሰራተኞቼን ይቅርታ መጠየቅ እፈልጋለሁ። ቤተ ክርስቲያን መሪዎቼን ምናምን ይቅርታ መጠየቅ እፈልጋለሁ። ስንጠጣው ሁላ እኮ በኢየሱስም ብለን ነው የምንጠጣው፣ የተባረከ ይሁን ብለን ማለት ነው።
ለእነሱ ልነግራቸው የምፈልገው ነገር የምር አታላግጡ፣ አታሹፍ። የምሬን ነው ማለት እንደኔ ፌዘኛ አልነበረም የምር ማለት ነው። እና ሙድ መያዝ እንደዚህ አይደለም የምር ማለት። እና እንዳልከው አንዳንዱ ቢደጋግም ምንም የማይመስለው ሰው አለ ማለት። እንዳልኩ እኔ በምስክርነቶች መለወጥ የምችል ሰው ነበርኩኝ። አታፊዙ፣ የእውነት ነገ የሚመጣው ነገር አይታወቅም። እና እንደ ቆነጃጂቱ ሴቶች እንዳንሆን ዘይት ፍለጋ ወጥተን ኢየሱስ ቢመጣ በዛው ተለያየ ማለት ነው የምር። እና ራሳችሁን ጠብቁ፣ ዝግጁ ሆናችሁ ጠብቁ፣ ንቁ። እኔ የምር ስለነቃው ነው፣ የምር ስለበራልኝ ነው። መሸዋወድ እንዳይሆን ቢበራላችሁ መልካም ነው። ነገ መኖራችንን አናውቅም።
አመሰግናለሁ።